አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዐ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንስእለከ እግዚኦ ናስተበቍዐከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ። ንሰግድ ለከ ወዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵሉ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ጸለዩ ከመዝ በሉ። ቅዱስ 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 ተብለህ የምትመለክ የምትመሰገን የሰራዊት ጌታ የዓለም ንጉሥ ኢየሱስ ክርስቶስ ሆይ፣ ለዚህ ሰዓት ለዚህ ደቂቃ ስላደረስከን እናመሰግንሃለን። ሰዓተ ሌሊቱን ባርከህ ቀድሰህ ሰላም ያሳደርከን አምላክ ሆይ፣ መዓልቱን ባርከህ ቀድሰህ ሰላም እንድታውለን በቸርነትህ በምሕረትህ በይቅር ባይነትህ በአባትነትህ እንዳትለየን አምላካችን እንለምንሃለን። ለዓለሙ ሰላም፣ ለእኛም ለሕዝበ ክርስቲያኑ መረጋጋትን፣ ለምድሪቷ በረከትን አምላካችን እንድታድለን እንድትሰጠን እንለምንሃለን። ሀገራችንን፣ ሃይማኖታችንን፣ አንድነታችንን ከጥፋት ከመለያየት ጠብቅልን። እኛንም ልጆችህን ከመከራ፣ ከስቃይ፣ ከስደት፣ ከረሃብ፣ ከጦርነት፣ ከወረርሽኝ በሽታ፣ ከድንገተኛ ሞት፣ ከቀሳፊ ሰይጣን አምላካችን እግዚአብሔር ሆይ ጠብቀን። ምሕረትህ ቸርነትህ የበዛ የምሕረት አባት፣ በሕመም ውስጥ ያሉትን ፈውሱን ጤናውን አድላቸው፣ ሰላሙንም ስጣቸው። የሞቱትን በደጋጎቹ አጠገብ አሳርፍልን፣ ያዘኑትን አጽናናልን፣ የታሰሩትን አስፈታልን፣ በስደት ዓለም ያሉትንም ሰብስብልን። በጸሎት አስቡን አትርሱን ብለው የተማጸኑትን ያሳሰቡትን የማትረሳው የማትዘነጋው ጌታ ሁላችንንም በቸርነትህ አስበን። አጽራሪ ቤተ ክርስቲያንን፣ አጽራሪ ገዳማትን፣ አጽራሪ አባቶችን፣ አጽራሪ ሊቃውንትን፣ አጽራሪ መምህራንን፣ አጽራሪ ምዕመናንን ያስታግስልን። ከቅድስት ቤተ ክርስቲያን የራቁ ከሃይማኖት የወጡ መልሳቸው፣ ሰብስባቸው፣ ለቃልህም ተገዢ ያድርጋቸው። አባታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ አንተ ከምታውቀው እኛ ከማናውቀው አደጋ መከራ ሁላችንን ጠብቀን። ሁሉን የሚይዝ የጌታችን እና የመድኃኒታችን የኢየሱስ ክርስቶስ አባት ዳግመኛ እንማልድሃለን። ስናመሰግነው ሌሊት ሁሉ ጠብቆ ከጨለማ ወደ ብርሃን አድርሶናልና፣ ከጥፋት ወደ ሕይወት፣ ካለማወቅ ወደ ፍጹም እውቀት አደረሰን። ቀን ሁሉ በፍጹም ሰላም በሕይወት እንድንኖር ያደርገን ዘንድ በመላእክት ኃይል ሁሉ ሕዝቡን ይጠብቃቸው ዘንድ ለበረከት ሥራ ሁሉ ሥልጣን ያለው ፈጣሪያችን እግዚአብሔር ነው። ሁሉን የምትይዝ ጌታ ሆይ፣ ቀን ሁሉ በፍጹም ሰላም በሕይወት እንድንኖር አድርግ። አንተ ሌሊቱን ሁሉ ጠብቀሃልና፣ አቤቱ ሁሉን የምትይዝ አንተ የመራሃቸው ርኅሩኅ መልአክ ስደድልን። እንደ ቸርነትህ ብዛት ይቅር በለን፣ እንደ ይቅርታህ ብዛት በደላችንን አጥፋልን። ከእኛ ወገን አንድም ከባለሟልነት የወጣ የተለየ አታድርገው። ደገኛ ስምህ በእኛ ላይ ስለተጠራው ይቅር ባይ ሁነን፣ አትተወን። በአንተ ፊት እና በልጅህ በክርስቶስ ፊት ባለሟልነትን እንድናገኝ አድርግ። በእርሱ ያለ ክብር ለአንተ ይገባል፣ ከእርሱ ጋራ ከመንፈስ ቅዱስ ጋራ ዛሬም ዘወትርም ለዘላለሙ አሜን። አምላካችን ፈጣሪያችን ጸሎታችንን ልመናችንን ተቀበልልን። የሚጻረረንን ተጻራሪ የዲያብሎስ ሰራዊትን ከእግራችን በታች ይጣልልን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ እግዚአብሔር ዐቢይ። ኦ ሊቀ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርከን፣ አሜን ይደረግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ቅዱስ የሆነው ጌታ አምላካችን እግዚአብሔር ስለማይነገር ስጦታው ክብርና ምስጋና አምልኮ ውዳሴ ለሱ ይሁን። እመ አምላክ ወላዲተ አምላክ ቅድስት ንጽሕት ድንግል ማርያም ስሟ ከፀሐይ መውጫ እስከ መጥለቂያው የተመሰገነ ይሁን። የዓለም ንጉሥ ኢየሱስ ክርስቶስ የተሰቀለበት መስቀሉ፣ ፍቅሩን የገለጸበት፣ ሥጋውን የቆረሰበት፣ ደሙን ያፈሰሰበት መስቀሉ ክብርና ምስጋና ለሱ ይሁን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት፣ ቅዱሳን ጻድቃን፣ ቅዱሳን አበው ስማቸው ለዘላለም የተመሰገነ ይሁን፣ አሜን። የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች፣ የእመ አምላክ የቅድስት የንጽሕት የድንግል ማርያም የአስራት የአደራ ቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ የመስቀሉ አማኞች፣ ክቡራን አዛውንት አባቶቻችን፣ ክቡራን አዛውንት እናቶቻችን፣ ወንድሞቻችን፣ እህቶቻችን፣ ሕፃናቶቹንም ጨምሮ በሰበሰበን በወደደን ባፈቀረን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑል አምላክ ቅዱሱ ጌታ እግዚአብሔር ይመስገን። እንኳን በጳጉሜ የጳጉሜ ወር እንግዲህ ዛሬ 1 ብለን ጀምረናል። እንግዲህ ይቺ ትርፍ ዕለት ናት እና እንኳን አደረሰን አደረሳችሁ። እንግዲህ ተጨማሪ በፀሐይ አቆጣጠር የዓመቱ ቀኖች በ30 ቀናት ከተካፈሉ በኋላ የሚተርፍ ዕለታት ተጠራቅመው ያስገኙት ዕለታት ከ12ቱ ወር ተርፈው የፈጠሯቸው ተጨማሪ ቀኖች እንደማለት ነው ማለት ነው። እንግዲህ እዚህ ደርሰናል። ብዙ ወገኖቻችን እንደርሳለን ብለው ሳይደርሱ ብዙ በሞት፣ በበሽታ፣ በተለያየ ምክንያት ያልደረሱ ወገኖቻችን አሉ። በቸርነቱ እዚህ ያደረሰን አምላክ እግዚአብሔር ይመስገን። እንግዲህ መንፈሳዊ ባህል በወርኃ ጳጉሜ ጾመ ዮዲት፣ ጾመ ዮዲት በወርኃ ጳጉሜ የሚጾሙ አሉ። እንግዲህ እና ጳጉሜ መጾም እድሜን ያረዝማል ይላሉ ማለት ነው። እንግዲህ በዚች በአምስቷ ዕለታት የሰው ልጅ ከጾመ እድሜን ያረዝማል። ሁልጊዜ የሚጾም የሚጸልይ እንደ ብቻ እኛ ዓመት ጠብቀን ወይም ጾመ ሁዳዴ፣ ፍልሰታ እያንዳንዱ ሲመጣ፣ ጾም ሲመጣ ይህን ይሆናል፣ ይህን ይሆናል እያለን ብቻ መቀጠል ብቻ አይደለም። በሚጾሙበት መጾም አይደል፣ በሚበላበት ይበላል ማለት ነው። እና ያንን ነው የምንከተለው። እንዴት ነው ግራ እንጋባለን ሰዎች። እንግዲህ ጾመ ዮዲት ያው የወርኃ ጳጉሜት የሚጾሙ አሉ። ጳጉሜ የሚጾሙ እድሜን ያረዝማሉ ይላሉ። ጳጉሜ 3 ኆኅተ ሰማይ ይከፈታሉ የሚሉ ትውፊት አለ። ይህንን እኛም በትምህርት ቤት እያለን ስንጠብቅ አድረናል። ጅረት ወርደን ማለት ነው። አንደኛ በ3 እንደገና ደግሞ መስከረም 1 ያ ይሆናል ብለን ጅረቱ ይቆምና ከዚያ በኋላ ይፈሳል ሲባል እንዲሁ አዳራችንን አድረናል። በትምህርት ቤት ትንሾች እያለን ማለት ነው። ይሄ ራሱ ይገርመኛል። ዛሬ ጓደኞቼን አግኝቻቸው ስንሳሳቅ ትዝ ሲለን ማለት ነው። እዚህ አድረን በቃ ሲፈትለን አድሮ ብርዱ፣ ቅዝቃዜ፣ ውርጩ እና እንደዚህም አለ። ርሆ ሰማይ ይባላል። በዚህ ዕለት ጸሎት ያርጋል፣ ልመና ይሰማል የሚል ብሂል ስላለ ሌሊቱን በጸሎት የሚያሳልፉ አሉ። ትምህርት ይገልጣል ብለው ተማሪዎች የሚጠጡት አፍልሆ፣ ያው አንዳንድ ጊዜ ያበሻ ይህን እንትን የጠጣ ምናምን ይባላል። አንዳንድ ጊዜ ይላሉ እኮ አይደል? በትምህርት ቤት ውስጥ ማለት ነው። በዚህ ቀን ይጠጡ ነበር ይባላል። በዚህ ቀን ማያት ይቀደሳሉ፣ ሰማያት ይከፈታሉ የሚል ትውፊት ስላለ ሰዎች ሌሊቱን ወደ ወንዝ ወርደው ይታጠባሉ ማለት ነው። ይህም እንደ ጸበል ይቆጠራል በማለት እስከ መስከረም 1 ድረስ ሳያቋርጡ ይታጠባሉ። አዎ ይሄንንም አድርገናል። እንግዲህ ከቤተሰብ ጋር ቧንቧ ተከፍቶ ቧንቧ ውሃ የሚቀዳበት ማለት ነው። ለዚህ ነው ትናንትና ማታም ካለ ጸበል ካለ ጸበል ተጠመቁ፣ ጸበል ከሌለ ደግሞ ቧንቧ ውሃውን ከፍታችሁ መታጠብ ነው። መጠመቂያው እንደ ጸበል ነው። ለዚያ ነው ስናደርግ የነበርን ማለት ነው። አሁን እንኳን እንጃ ያድርጉም አያድርጉም አላውቅም። ያው ጸበል በየቦታው ስላለ ማለት ነው። በፊት እንዲህ የገነነ አልነበረም። ያው አንዳንድ ቦታ ታዋቂ ታዋቂ ቦታ እያንዳንዱ ነው እና ይሄ ነው እንግዲህ ደስ ይላል። ግን እኮ ያሳለፍነው እያንዳንዱን ያለፍንበት ስናስበው ትዝ ሲለን ይገርማል። አንዳንድ ጊዜም ይደንቃል፣ አንዳንድ ጊዜም ያስቃል፣ አንዳንድ ጊዜም ይገርማል። እና ብዙውን አሳልፈናልና ስለዚህ ጾመ ዮዲት የሚጾሙ በረከት እናገኛለን ብለው፣ ስለዚህ 12 ወር እንግዲህ ዓመቱን እንግዲህ ስንጸልይ ቆይተን በዚች ሰባቱ ሰማያት ተከፍተው አሁን የሩፋኤል ዕለት ያው ዝናብ ሲጥል ዝናብ ከጣለ እነኚህ የሚናደፉ የዱር አራዊቶች የተለያዩ ነገሮች መርዛማ የሆኑት መርዛቸው ይጠፋል ይባላል። ያንን ሲሉት መርዛቸው ይጠፋል የሚሉ አባቶቻችን አሉና እና ሀገራችን ኦርቶዶክሳውያን የሆንን እችን ትርፏን ቀን አይ ይሄ መዘጋት አለበት የሚሉ ሰዎች ሰምተናል አይደል? ግን ያው ጅሎች ስለሆኑ ነው። ሰው ከእግዚአብሔር ጋር ይገዳደራል። እኔ የሚያሳዝነኝ ይሄ ነው። ቤተ ክርስቲያንን መንካት ማለት ክርስቶስን መንካት ማለት ነው። አማኙን አገልጋዩን መንካት ማለት ክርስቶስን መንካት ማለት ነው። ዓይኖቼ ብሏቸዋል እግዚአብሔር። እና እያንዳንዱ የተቀመጠው ለእኛ ትምህርት ነው። እና ታዲያ ሰዎች የደካማ አስተሳሰባቸው ግራ፣ አመለካከታቸው ግራ፣ ሁሉ ነገራቸው ግራ የሆኑባቸው ሰዎች ግራ ሲጋቡ እናያለን። የሚናገሩትን አያውቁም። ልክ በቤተ ክርስቲያን ላይ ዘለፋ፣ በአባቶቻችን ላይ ዘለፋ፣ በሊቃውንቱ ላይ ዘለፋ፣ በመምህራኑ ላይ ዘለፋ ሲናገሩ ይደመጣሉ። እና ያው ታማሚዎች ስለሆኑ የታመመ ሰው እኮ የሚናገረውን አያውቅም አይደል? የታመመ ሰው የሚናገረውን አያውቅም። ለምን ለምን እንደሚናገር ወይም የተለያየ ነገር ይናገራል። እና አስቸጋሪ ነው። ዘመናችን ከባድ ነው። እና የምሕረት አባት የይቅርታ ባለቤት አባታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ እንግዲህ የበረከት ሳምንት ያድርግልን። 5 ቀናት እንግዲህ ያው የሰው ልጅ ይመለመን አለበት፣ መማፀን አለበት። አሁን መንደርደሪያ ነው፣ ወደ አዲሱ ዓመት ለመግቢያ መሻገሪያ ማለት ነው። ይቺ ትርፏ ቀን በረከት የምናገኝባት ስለሆነ ማለት ነው። እና ያው ሁል ጊዜ ሊገባ ልንረዳ ይገባል። ዓመት ሲመጣ ግራ የምንጋባ ሰዎች አለን። እንዴ ይሄ የሚጾሙ አለ። መጾም ራሱን በረከት ማግኘት ነው። ግድ ጹሙ አይልም። ሰባቱ አጽዋማት ተቀምጠዋል። አሁን እያንዳንዱ የተቀመጡት አሁን ጽጌ ጾም ሲመጣ ጽጌ ስትመጣ የሚጾሙ እናቶች፣ አባቶች፣ ወንድሞች፣ እህቶች አሉ። ካህናቱ ደግሞ ያው ካለ ይበላል። ለምን አይጾሙም እያሉ የሚታገሉ አሉ። ያ የእመቤታችን ስደትሽ ስደቴ ነው፣ መከራሽ መከራዬ ነው ብሎ የሚጾሙ አሉ። እና ከሰባቱ አጽዋማት እያንዳንዱ የተለዩ አሉ። አዎ ያሉ ደግሞ አሉ። ሰባቱን አጽዋማት አሁን በሁዳዴ እና ዓርብና ሮብ የሚበላ ሰው አሁን ይህንን ልክ በቃ እንደ ዋና አድርጎ ይጾማል። ያንን ግን አይጾምም። ችግሩ አያችሁ፣ ይገለባበጥባቸዋል ሰዎች እና ግርም ይለኛል። የማይጾምበት ይጾማሉ፣ የሚጾምበት ደግሞ አይጾሙም፣ ይበላሉ። አይደል? እንደዚህ ሆኖ መኖር ትንሽ ይከብዳልና አስቸጋሪዎች ነን እኛ ሰዎች ስንባል። በሁዳዴ እንክት እያደረገ እየበላ በማይጾምበት አይ ይሄማ ይጾማል እንዴ ይሄማ እንዲህ ነው ብሎ የሚከራከሩ ሰዎች እኮ አሉ። ዓርብና ሮብን ክት እያደረጉ ወፍ ጭጭ ሳይል እየበሉ ማለት ነው። እና ለማንኛውም ማስተዋሉን ያደለን አምላካችን እግዚአብሔር አንድ አምላክ በሆነ በአብ በወልድ መንፈስ ቅዱስ ስም የተባረከ የጳጉሜ ወር በዚች ቀን ጳጉሜ 1 የወንጌላዊ ዮሐንስ ረድ ሐዋርያውና ሰማዕት የከበረ አቶኪስ አረፈ። ይህ ቅዱስ ወንጌላዊ ዮሐንስን ሲያገለግል እና ሲታዘዝ ኖረ። ከዚያ ከሐዋርያው ጳውሎስ ጋር ሄደ። እርሱም የክብር ባለቤት በሆነ በክርስቶስ ኢየሱስ ክርስቶስ ስም እንዲሰብክ አዘዘው። በአረማውያንና በዮናውያን መካከል ሰበከ። የክብር ባለቤት ጌታችን ኢየሱስ ክርስቶስን ወደ ማወቅ ብዙዎችን መለሳቸው። የክርስትና ጥምቀትን አጠመቃቸው። የጣዖታትን ቤቶችን አፍርሶ አብያተ ክርስቲያናትን ሰራ። ዛሬ ቤተ ክርስቲያን ያው የምትፈርስበት ምን የምትልበት ላይ ነው ያለው። እንደ ጣዖታት ደግሞ የበዙበት ነው። ከካዲያን ብዙ መከራ ደረሰበት። መታሰርና ብዙ ቀኖችን ግርፋቶችን በመቀበል የእግዚአብሔር መልአክ ወደ እስር ቤት ከምግብ ጋር መጥቶ ይመግበዋል። ከዚህ በኋላ ከእሳት ውስጥ ጣሉት። እሳትም ከቶ አልነካውም። ሁለተኛም ለአንበሶች ጣሉት፣ እነርሱም በጎች ሆኑለት። ከዚህ በኋላ ወደ ቁስጥንጥንያ ሀገር ሄደ። ሲሄድም የእግዚአብሔር መልአክ ይመራውና ያጽናናው ነበር። ተጋድሎውን ፈጸመ። በበጎ ሽምግልና ወደ እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያው ጸሎት ይማረን፣ በረከቱ ከእኛ ጋር ትኖር ለዘላለሙ አሜን። ሰላም ለኦቶኮስ ዘተሰይመ ሱታፎ ለወንጌላዊ ዮሐንስ ለንጽሐ መላእክት ዘተአጽፎ መኮንን ለአመ ውስተ እሳት ገዲፎ ተአይበኒ እምህየ ለአናብስት ህሊና ለአናብስት አልፎ ወአናብስት ስኑ ይኅሥሥዎ ወእሳት ይልክፎ። እንግዲህ ቅዱሳን የሁሉ መከራ የሚደርስባቸው የእግዚአብሔር መንግሥት ለመውረስ ነው። በዚች ቀን የአባ ሆራ ወንድም ቀሲስ ብሶይ በሰማዕትነት ሞተ። ይህ ቅዱስ ከአንጾኪያ ሀገር ክብር ከእሳቸው ወገን ውስጥ ነው። ስለ እውቀቱና ስለ ሃይማኖቱ ጽናት ቅስና ተሾመ። ወንድሙም አባ ሆሮና እናቱ ወደ ግብፅ አገር ሄደው በሰማዕትነት ከሞቱ በኋላ እርሱም ተነስቶ ወደ እስክንድሪያ ስጋቸውን ያይ ዘንድ ሄደ። ገንዘቡን ሁሉ ለድሆች ሰጠ። ከሶስት እንጀራና ከሚመረኮዛት ከአንዲት የሰኔል በትር በቀር ምንም አልያዘም ነበር። ወደ እስክንድሪያ ሀገርም በደረሰ ጊዜ የዘመዶቹ በድን ወዳለበት ሰዎች መርተው አደረሱት። የእናቱንም የወንድሙንም ሥጋ ባየ ጊዜ ከእርሳቸው ስለመለየቱ መራራ ለቅሶን አለቀሰ። ከዚህ በኋላ ወደ መኮንን ሄዶ በፊቱ ቆሞ በክብር ባለቤት በጌታችን ኢየሱስ ክርስቶስም ታመነ። ለመኮንን የአባ ሆረ ወንድም እንደሆነ ነገሩት። መኮንንም ታላቅ የድንጋይ ምሰሶ በሆዱ ላይ እንዲያስቀምጥበት አዘዘ። ይህንን ባደረጉበት ጊዜ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከዚህ በኋላ ደግሞ ሥጋውን ከወንድሙና ከእናቱ ጋር ደግሞም ቁጥራቸው 88 ከሆኑ ከሌሎችም ሰማዕታት ሥጋ ጋር በአንድነት ያቃጥሉ ዘንድ መኮንኑን አዘዘ። ወደ እሳትም በጨመሯቸው ጊዜም ከቶ እሳቱ አልነካቸውም። ምዕመናን ሰዎች መጥተው የከበሩ የአባ ሆርን የወንድሙን የአባ ብሶይን የእናታቸውን ሥጋ ወሰዱ። አገሯም ድብቅያ የሚባል የቅድስት ዳሞንም ሥጋ በሀገሩ በርሞን የሚባል የቅዱስ ቢማኮስ ሥጋ ጥልያ ከሚባል ሀገር የመጣ የውሩስፋያትን ሥጋ አብሳሊስ ወደሚባል ሀገር እስከሚያደርሳቸው በመርከብ ጫኗቸው። የስደት ወራት እስከሚፈጸም አከበረው። ወስደውም በመልካም ቦታ አኖራቸው። ከዚያም በኋላ አብያተ ክርስቲያናትን ተሰራላቸው። ሥጋቸውን በውስጣቸው አኖሩ። ከእርሳቸውም ታምራት ተገለጡ። ለሕሙማን ፈውስ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለብእሶይ እምሰማዕታት አሐዱ ዐምደ እብን ገዚፈ ወአንበሩ መልዕልተ ከብዱ እንዘ በዓለ ውእቱ ዐቢይ ክብር ዘመዱ ዘእንበለ 30 ኅብስት ወበትረ በቀልት ዘእዱ ምንተኒ ከአለ ይነሥአ በእንግድዑ። በዚች ቀን የከበሩ አባ ጳኩሚስ የሰራቢዮስ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም በቃለ አጽንዓት ወገሃድ ሰራቢዮስ ወጳኩሚስ ለጥበበ ሰማይ ውሉድ ውስተ ዘመደ መርሶ እንዘ ታዜዎ ነገድ ሀደፈው ሐምረው አክሊሊክሙ ከባድ ለእመ ዘመን አንሥኦሙ ሞገድ። ሰላም ለሙቅሐከ በዕለተ ዝንቱ እስከ መዋዕለ 7 አመ ዘለፍኮ ዮሐንስ ወአመ ገሰስኮሙ በቅድመ ዐበይቱ ሄሮድስ በእድ ናሁሶ በእንተ ሥርዓት ሎቱ ብእሲሁ ፊልጶስ እስመ ይእቲ እኅቱ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴተ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እመ እለ አብኡ ብሉዓን ዘተረፈ ነቢያት ቅዱሳን ሐዋርያት ሰባክያን ጻድቃን ደናግል ዓዲ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ወለዘ አንበቦ ወለዘተርጎመ በልሳን ሐዲስ ወለይስማዕ ቃሎ በእዝነ መንፈስ በጸሎተ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የምሕረት አባት የይቅርታ ባለቤት አባታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ምሕረቱን ቸርነቱን ይላክልን፣ ይቅርም ይበለን፣ ለቃሉም ተገዢ ያድርገን። የምሕረት አባት የይቅርታ ባለቤት አባታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ሰላሙን ፍቅሩን ለሁላችንም ያድለን። አባቶቻችን እንደጸኑ እኛም በሃይማኖት እንድንጸና አምላካችን እግዚአብሔር ይርዳን። የምሕረት አባት የይቅርታ ባለቤት ነውና አባታችን ምሕረቱን ቸርነቱን ይላክልን፣ ለቃሉ ተገዢ ያድርገን፣ ትእዛዙ እንድንጠብቅ እሱ ይርዳን። አዲሱን እንግዲህ ዓመት የሰላም፣ የአንድነት፣ የፍቅር፣ የመግባባት፣ የመተሳሰብ፣ የመደጋገፍ ያድርግልን። እሱ ከሚያውቀው እኛ ከማናውቀው አደጋ መከራ ሁላችንንም ይጠብቀን። ለቃሉ ተገዢ ያድርገን። የምሕረት አባት የይቅርታ ባለቤት አባታችን ለሁላችንም ሰላም ፍቅር ያድለን ይስጠን። አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ከመ ይሕፀን እግዚአብሔር ዐቢይ። ኦ ሊቀ ኢየሱስ ክርስቶስ ሰራዬ ኃጢአት ወኃጢአተ ኩሉ ሕዝብ፣ ከማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርከን፣ አሜን ይደረግልን። እንግዲህ በርቱ። ለማንኛውም ያው ጸበል ከሌለ ውሃውን እየከፈታችሁ ሌሊት እየተነሳችሁ ተጠመቁበት። በተለያዩ ሀገር ያላችሁ ማለት ነው። ለምን ያው ውሃውን ቧንቧ ጸበል ስለሆነ፣ ስለዚህ ቅዱስ ሩፋኤል ሆይ መድኃኒት አድርግልኝ እያላችሁ ያው ይችን አምስቷን ቀን በቃ እስከ መስከረም፣ መስከረም 1፣ መስከረም 2፣ ያው እንግዲህ ቅዱስ ዮሐንስ ዘመነ መለወጫው እንግዲህ እና እግዚአብሔር ሁላችንንም ይጠብቀን፣ ሁላችንንም ይባርከን።